አካሎቻችንን ለንግድ መዋል አንችልም። ለሌላው ብለህ እንድትሞት ህግ አይፈቅድም። ከፍቅረኛ ጋር ምንም አይነት ዝምድና ስለሌለ፣ ከጓደኛ ጋር ምንም አይነት ዝምድና ስለሌለ ልገሳውን ማድረግ አትችልም። ኩላሊት ከዳንኩኝ አገባሃለሁ ወይም አብሬ ህይወቴን በሙሉ ከአንተ ጋር አሳልፋለሁ ብላ trick አድርጋው ቢሆንስ? ኩላሊቴን ልስጥሽና ታገቢኛለሽ ማለት አይቻልም። ኩላሊቴን ልስጥሽና እንደዚህ ታደርግልኛለሽ ማለት አይቻልም። ምንም አይነት ጥቅም ማግኘት አትችልም። ይሄ ሚስትና የሆነ special bond ያስፈልጋል። አካልን የሚያክል ነገር ከውስጥ ወጥቶ ለመስጠት ሚስትን ለሌላ እንዲተላለፍ ወይም ልገሳ እንዲደረግ የመወሰን መብት ህጉ ሰጥቷቸዋል። ፈቅዶለት ቢሆን እንኳን ከ5 ዓመት እስከ 10 ዓመት እስራት ያስቀጣል ዶክተሩ። ሰላም ሰላም የቻናል ቤተሰቦች እንደምን አላችሁ? ይህ ሌክሶሎጂ ሰለሞን ነው። እንግዲህ ለዛሬ ይዤላችሁ የቀረብኩት ጉዳይ አንድ ወቅታዊ ጉዳይ የተመለከተ ጉዳይ ነው። ይህ ፕሮግራም በዋናነት ትኩረት ነው የሚያደርገው ከሰሞኑ በሰይፉ በኢቢኤስ ላይ አንዲት ሴት ቀርባ ፍቅረኛዋ ኩላሊቱን ለግሶላት ህይወቷን እንዳተረፈው ስትናገር ሰምተናል። በዚህም እንግዲህ ይሄ ነገር ወደዛ መርቷቸው ይሁን ወይስ የሚለው ጉዳይ አይታወቅም። ነገር ግን ወደ ፍቅር ገብተው ትዳር መስርተው ነበር፣ እንደመሰረቱ ተናግራለች እሷ። ነገር ግን ይሄ ትዳር መሰረተ ወይም ኩላሊት ለገሰ የተባለው ሰው ደግሞ በ social media መጥቶ አሁን ላይ ምንም አይነት ግንኙነት እንደሌላቸው፣ እንደተለያዩ ብዙ ነገሮች እንትን ተብሏል። የማህበረሰቡ reaction በሁለት በኩል አይነት ነገሮች ናቸው። የመጀመሪያው እሱን blame የሚያደርጉ ናቸው። በሁለተኛው በኩል እሷን blame የሚያደርጉ ናቸው። How እንግዲህ እኔ ካየኋቸው ሀሳቦች ውስጥ በዋናነት የመጀመሪያዎቹ ላይ በምንም መንገድ ቢሆን ሰውን ማመን or ይሄን ያክል በጣም ደግ መሆንም ብዙ ዋጋ የሚያስከፍል ነገር ነው። ብዙ ደግ አንሁን፣ በጣም መጥፎም አንሁን፣ moderate መሆን ጥሩ ነው የሚል በአንድ በኩል እሱን blame የሚያደርጉ ሰዎች አሉ። በሌላ በኩል ግን ሌሎቹ ልትሞት የነበረች ሴት ናት። ይቺ ሴት ህይወቱን ሰጥቶ ነው ህይወቷን የታደገው ሰው፣ ከህይወት የተሻለ ስጦታ የሚሰጣት ሰው ከሌለ በቀረ ይሄን ሰው ትታው ልትሄድ አይገባም ነበር የሚል አስተያየት ያነሳሉ። የትኛው ትክክል ነው? ፍርዱን ለእናንተ ትቻለሁ። እኔ ግን ለዛሬ የማቀርብላችሁ ጉዳይ ለፍቅረኛችን የኩላሊት ልገሳ ማድረግ ይቻላል የሚለውን ጉዳይ ህጉ ምን ይላል? እንደዚህ አይነት ነገሮች በሚፈጠሩ ጊዜ ማድረግ ይቻላል፣ ምን አይነት consider መደረግ ያለባቸውስ ምን ምን ነገሮች ናቸው የሚለው ጉዳይ በአጭሩ ለመመልከት እንሞክራለን። በዋናነት የምንመለከታቸው ሁለት ነገሮች ናቸው። ይህን ጉዳይ በተመለከተ፣ የኩላሊት ንቅለ ተከላን በተመለከተ ሲነሱ የምንመለከታቸው አንደኛው እንግዲህ እነዚህ ኩላሊት ንቅለ ተከላ ለማድረግ መሟላት ያለባቸው ነገሮች በቀጥታ ዘርዝሮ በትክክል የሚያስቀምጠው አንድ ደንብ አለ። ይህ ደንብ የኢትዮጵያ የኢፌድሪ የምግብ የመድኃኒትና የጤና ክብካቤና አስተዳደር ቁጥጥር ደንብ ነው። ደንብ ቁጥር 299/2006 ዓ.ም ነው። ማናችሁም ጎግል ላይ ብትመለከቱ ታገኙታላችሁ። So ይሄ ህግ ከአንቀጽ 59 ጀምሮ የኩላሊት ወይም የአካል ንቅለ ተከላ ወይም ልገሳን በተመለከተ መደረግ ስላለባቸው ወይም ልንከተላቸው ስለሚገባ መሰረታዊ ነገሮች መረጃ ይሰጠናል፣ ወይም ህጉ ዝርዝር ነገሮችን ያስቀምጣል። ከዚህ በተጨማሪ እንግዲህ አንድ ሰው አካሉ ላይ እንደዚህ አይነት ልገሳ በሚያደርግ ጊዜ ወዘተ ወንጀል ሊሆንባቸው የሚችልባቸው አጋጣሚዎች አሉ። ምክንያቱም ከነዚህ እዚህ ውስጥ ከተጠቀሱት የደንቡ ላይ ከተጠቀሱት እና ከተፈቀደው መንገድ ውጭ በሌላ መንገድ አካልን መለገስ ወንጀል ነው። የራስ አካል ላይ ጉዳት ማድረስ እና የራስን አካል ለሌላ አሳልፎ መስጠት ወንጀል የሚሆንባቸው ሁኔታዎች ስላሉ ምንድን ናቸው? የወንጀል ህጉን በአንድ በኩል እንመለከተዋለን። የዚህኛው የደንቡን ጉዳይ በተመለከተ ደግሞ ምን መሟላት አለበት የሚለውን በሁለት በኩል ከፍለን የምንመለከት ይሆናል። ከመጀመሪያው እንጀምር። አንቀጽ 59። አንቀጽ 59 እንግዲህ እንደምትመለከቱት ከአንደኛው ስንጀምር አንድ ሰው የአካል ንቅለ ተከላ ማከናወን የሚፈቀድለት በሁለት ምክንያቶች ብቻ ነው። የመጀመሪያው ህይወቱን ለማቆየት ሌላ አማራጭ የለም ተብሎ ሲባል ነው። ሁለተኛው የሰውነት አቋሙን ለማስተካከል ሌላ አማራጭ የለም ተብሎ ሲታሰብ ነው። ይሄ ማለት አካል ላይ ምሳሌ ሊተኩ የሚችሉ እጅ ልንለው እንችላለን፣ የተቆረጠ or something የሌላ ሰው መጥቶ የሚተካ ቢሆን or ሌሎች ምሳሌዎች እንግዲህ medical professional ኦች ሊያመጡት ይችላሉ ዝርዝር ምሳሌዎችን። ነገር ግን የሰውነት አቋሙን ለማስተካከል ሊሆን ይችላል ሌላ አማራጭ የለም ተብሎ ከታሰበ እነዚህ በሁለት መንገዶች ብቻ ነው የአካል ንቅለ ተከላ ሊደረግ ወይም ሊፈቀድ የሚችልባቸው ሁኔታዎች። ይህም በግልጽ ያስቀምጣል። ሁለተኛው እንግዲህ ማንኛውም ሰው በህይወት ዘመኑ ወይም ህይወቱ ካለፈ በኋላ የአካል ክፍሎቹ እና ህብረ ህዋሳት ለመለገስ ወይም በምንም አይነት መልኩ እንዳይወሰዱ ለመከልከል ይችላል። ይሄ ነጥብ የሚያሳየን እንግዲህ ሁለት ነገር ነው። በሌሎች ሀገራት ያሉ ከዚህ በፊት እንደ ምሳሌ ለማንሳት ሞክሬያለሁ። ሁለት ነገሮችን ያሳየናል። የመጀመሪያው ሰዎች በተለያዩ ሀገራት ውስጥ አንዳንዶቹ ላይ ሲሞት የሆነ ሰው እንደለገሰ ይቆጠራል። ሌሎች ሀገራት ላይ እለግሳለሁ እስካላልክ ድረስ እንደለገስክ አትቆጠርም። ኢትዮጵያ ውስጥም ያለው አንድ ሰው በህይወት እያለ አካሉን ለመለገስ መስማማት ይችላል ወይም ፍቃዱን ሊሰጥ ይችላል። ከሞተ በኋላም ያንን ማድረግ ይችላል። ነገር ግን ከሞቱ በኋላም ይሁን ሌሎች ሰዎች መፍቀድ ይችላሉ። ሚስት ልትፈቅድ ትችላለች። ሚስትና ልጆች፣ ሚስትና ልጅ የሌለው ሰው ከሆነ እናትና አባቱ ሊፈቅዱ ይችላሉ። እናትና አባት ከሌሉ ወንድምና እህት ሊፈቅዱ ይችላሉ። ከሞትክ በኋላ አንተ ሚስትህና ልጅህ አካሉ ይሰጥ ለሌሎች ሰዎች ብለው ከወሰኑ አንተ ባትፈልግም እነሱ በወሰኑት ውሳኔ መሰረት አካልህ ለሌሎች አካላት ሊሰጥ ይችላል። ይሄን ህጉ በግልጽ ያስቀምጣል። So ነገር ግን ማንም ቢሆን በምንም አይነት ሁኔታ አካሌ ለሌላ ሰው እንዲተላለፍ አልፈልግም ብሎ ግን ማስቀመጥ ይቻላል። ይሄ ማለት አንተ ከሞትክ በኋላ ቤተሰቦች ቢፈልጉም ያንተን አካል ማንም መንካት የሚችል አይኖርም ማለት ነው። ስለዚህ በሁለቱም መንገድ መስማማት ወይም ፈቃዱን መስጠት ወይም መከልከል የሚችልባቸው መብቶች ተሰጥተውታል። ሌላውና ሶስተኛው ላይ የተቀመጠው እንግዲህ አንድ ሰው በህይወት እያለ የሆነ አካል ሊለግስ ይችላል። አሁን ምሳሌ የሆነ ጓደኛችሁ ታሞ ኩላሊታችሁን ልትለግሱለት ልትፈርሙ or ልትስማሙ ትችላላችሁ። ከሞታችሁ በኋላ ደግሞ አካላችሁ ለአይን ባንክ እንዲሰጥ or ኩላሊቱ ለሌላ ሰው እንዲሆን ልትስማሙ ትችላላችሁ። ነገር ግን ይሄን ስምምነታችሁን ወይም ይሄንን ፈቃዳችሁን በፈለጋችሁበት ጊዜ መሻር ትችላላችሁ። አይ ከሞትኩ በኋላ ምንም አካል እንዳይነካ ማለት ትችላላችሁ። Even ውሰዱት ካላችሁ በኋላ ወይም ደግሞ ኩላሊቴን እሰጥሃለሁ ብላችሁ ከተስማማችሁ በኋላ ለሌላ ሰው ቃል ከገባችሁ በኋላ ያንን ቃላችሁ ማፍረስ ትችላላችሁ በፈለጋችሁበት ሰዓት። ነገር ግን ይሄን ስታደርጉ ተያይዘው የሚመጡ ሌሎች ነገሮች አሉ። ኩላሊቴን እሰጥሃለሁ ብለህ ለሆነ ሰው ቃል ከገባህለት በኋላ ያ ሰው ዝግጅት አድርጎ ወጪዎችን አውጥቶ ብዙ ነገር ካደረገ በኋላ አይ ይቅርብኝ እኔ ፈራሁ ብትል ኃላፊነት ትወስዳለህ። ይህንንም ህጉ አስቀምጧል። Like አንቀጽ 4 ላይ የምንመለከተው እሱን ነው። ንዑስ አንቀጽ 4 ላይ ቃል የገባህለት ሰው ያወጣቸው ወጪዎች ካሉ ይሄንን ያንተን ቃል ተማምኖ ያደረጋቸው የሰራቸው ተግባራት ካሉ ለእነሱ ለደረሰበት ወይም ለሚደርስበት ኪሳራ ክፍያ መክፈል ይኖርብሃል። ያንን የከሰረውን ኪሳራ መመለስ ይኖርብሃል ማለት ነው። ይሄን በግልጽ ህጉ ያስቀምጣል። ንዑስ አንቀጽ 5 ላይ ያስቀመጣቸው ነገሮች የተከለከሉትን ነው። ከላይ ያሉት እንግዲህ መርሆቹ ናቸው። የተከለከሉትስ ምንድን ናቸው? የአካል ንቅለ ተከላን በተመለከተ የመጀመሪያው እንግዲህ አካሎቻችንን ለንግድ ማዋል አንችልም። ትርፍ ልናገኝባቸው ወይም ገንዘብ ልናገኝባቸው አንችልም። ዓይንህን በመሸጥ ገንዘብ ማግኘት አትችልም። ኩላሊትህን በመሸጥ ገንዘብ ማግኘት አትችልም። ይሄ totally በህግ የተከለከለ ነው። ይሄን በግልጽ ያስቀምጣል። በሁለተኛ ደረጃ የገንዘብም ሆነ ገንዘብ ነክ ያልሆነ ክፍያ ነው የሚለው ጥቅም ብንለው የተሻለ ነው። ጥቅም ማግኘት አይቻልም። ኩላሊቴን ልስጥሽና ታገቢኛለሽ ማለት አይቻልም። ኩላሊቴን ልስጥሽና እንደዚህ ታደርግልኛለሽ ማለት አይቻልም። ምንም አይነት ጥቅም ማግኘት አትችልም። ይሄ ደገኛ ሳምራዊ ከመሆን የመነጨ ነው የሚሆነው። Like ምንም አይነት ፍላጎት ሳይኖር ደግ ስለሆንክ ብቻ የምታደርገው ነገር ነው እንጂ የምታገኘው ጥቅም መኖር የለበትም ከሰራኸው ስራ። ይሄ ደግነትህ ብቻ ነው። ከዛ ነገር ምንም መጠቀም አትችልም ነው። ሌላኛውና ሶስተኛው እኔ ኩላሊቴን መለገስ ፈልጋለሁና ምናምን ብሎ ማስታወቂያ ማሰራት ወይም የኩላሊት መለገስ የሚፈልጉ ሰዎች አሉ በሚል ማስታወቂያ መስራት የተከለከለ ነው። እዚህ እዚህ ቦታ ላይ ኩላሊት የሚሰጡ መስጠት የሚፈልጉ ሰዎች አሉ ተብሎ ማስታወቂያ ሊሰራ አይችልም። Special የሆነ ቦንድ ሊኖር ይገባል። ጊዜ የደግነት ስራ ነው። ዝም ብለህ ከመሬት ለምታውቀው ሰው ተነስተህ የደግነት ስራ ልትሰራ አትችልም። የሆነ special bond ያስፈልጋል። አካልን የሚያክል ነገር ከውስጥ ወጥቶ ለመስጠት ማታውቀው ከአንተ ጋር special attachment የሌለው ሰው እንደዛ የሚያደርግ ነው ተብሎ አይገመትም። በቃ የሰው ልጅ ባህሪ። ስለዚህ ያንን ነገር እንደዛ የሚያደርጉ ሰዎች ካሉ ሰው ለገንዘብ ነው or ለሆነ ምክንያት ነው ተብሎ presumption ይወሰዳል እንጂ ማንም ሰው ተነስቶ ኩላሊቴን መውሰድ የሚፈልግ እያለ ሊናገር አይችልም። ስለዚህ ይሄ አይነት ተግባር የተከለከለ ነው። በመጨረሻ እንግዲህ የተከለከለው ነገር የእንስሳት አካላትን ለሰው ልጅ ማዋል የተከለከለ ነው። ይሄ ምንም ማብራራት የሚያስፈልገው ነገር አይደለም። ከእንስሳት ወስዶ ለሰው ልጆች መዋል አይቻልም። እንግዲህ ይሄ research ወደፊት ለሰው ልጅ complement የሚያደርጉ ወይም ሊስማሙ የሚችሉ አካል ያላቸው እንስሳት አሉ ወይ? I have no idea። ነገር ግን እንደዚህ አይነት ነገሮችን ማድረግ አይቻልም። ከእንስሳት ወስዶ ለሰው ልጅ መትከል የተከለከለ ነው። ይሄን በግልጽ ያስቀምጣሉ። So እንግዲህ ንቅለ ተከላ ወይም የአካል ልገሳን በተመለከተ በሁለት መልኩ ከፍለን መመልከት እንችላለን። የመጀመሪያው አንድ ሰው በህይወት እያለ የሚያደርገው ልገሳ ነው። በሁለተኛ ደረጃ ደግሞ ከሞተ በኋላ አካሉ የሚደረገው ልገሳ ነው። ስለዚህ ሁለቱ በተለያየ መንገድ regulate ተደርገዋል እዚህ አዋጅ ውስጥ። ምንድን ነው የሚለውን በዝርዝር እንመልከተው አብረን። አንቀጽ 60 ላይ እንደምትመለከቱት እንግዲህ አንድ ሰው በህይወት በነበረበት ወቅት አካል ክፍሎቹን ወይም ህብረ ህዋሳቱን ለመለገስ ከተስማማ የሚመለከተው አካል በሚሞትበት ጊዜ አካል ክፍሎቹን ወይም እነዚያን ፍቃድ የሰጠባቸውን አካላት መሰብሰብ ይቻላል። ይሄ የተፈቀደ ነው ሰውየው እስከተስማማ ድረስ። ነገር ግን ይሄን ስራ መስራት የሚችሉት አካላት ደግሞ ከመድኃኒትና ቁጥጥር ባለስልጣን ፈቃድ የሚያገኙ አካላት ናቸው ወይም ያገኙ አካላት ናቸው እንጂ ማንኛውም ሆስፒታል ወይም ማንኛውም የሕክምና ጣቢያ ወይም ሐኪም ይህንን ተግባር ማከናወን አይችልም። ይህንን ንዑስ አንቀጽ 2 ላይ በግልጽ ተቀምጦ እናገኘዋለን። ሶስተኛው በህይወት እያላችሁ በምንም አይነት መንገድ ቢሆን ከሞትኩ በኋላ አካሌ እንዲነካ አልፈልግም ብላችሁ በግልጽ ካላስቀመጣችሁ በቀረ ቤተሰቦቻችሁ የእናንተ አካል ለሌሎች እንዲሰጥ ወይም መለገስ ይችላሉ የእናንተን አካል። እነማን? የመጀመሪያው እንግዲህ ሚስትና ልጆች ናቸው። እንደ ቅደም ተከተላቸው ንዑስ አንቀጽ 3 ላይ እንደተቀመጡት ሚስትና ልጆች ሁለቱ መስማማት አለባቸው። ሚስት ፈልጋ ልጆች እምቢ ቢሉ፣ ልጆች እሺ ቢለው ሚስት እምቢ ብትል አይቻልም። ሚስትና ልጆች ተስማምተው አካሉን መለገስ ይችላሉ። በሁለተኛ ደረጃ ሚስትና ልጆች ከሌሉ እናትና አባት የልጃቸውን አካላት እንዲለገስ መስማማት ወይም ፈቃድ መስጠት ይችላሉ። እናትና አባት ከሌለ የሟቹ እህትና ወንድሞቹ አካሉ እንዲለገስ ፈቃድ ሊሰጡ ይችላሉ። ስለዚህ እነዚህ ሶስት አካላት እናንተ ከሞታችሁ በኋላ አካላችሁን ለሌላ እንዲተላለፍ ወይም ልገሳ እንዲደረግ የመወሰን መብት ህጉ ሰጥቷቸዋል። ነገር ግን ንዑስ አንቀጽ 4 ላይ ተቀምጦ የምናገኘው ነገር ምንድን ነው? አሁን ምሳሌ ሚስትና ልጆች ካሉት ሰውየው፣ ነገር ግን ያ ሰው ሲሞት ሚስትና ልጆቹ በወንጀል ተጠርጥረው ከሆነ ሊፈረድባቸውም አይገባም። መጠርጠር ብቻ፣ ተጠርጥረው ከሆነ እነሱ የሚሰጡት ፈቃድ ውጤት አይኖረውም። ስለዚህ ያንን ፈቃድ መስጠት ወይም ማድረግ አይችሉም ማለት ነው። ምሳሌ ሚስትና ልጆች በወንጀል ተጠርጥረዋል። ስለዚህ እነሱ ፈቃዱን መስጠት አይችሉም። ስለዚህ ወደ እናትና አባት ነው የሚሄደው ወይስ በቃ ፈቃድ መስጠት አይችሉም ነው ልንል የምንችለው የሚለው ጉዳይ ጥያቄ ሊነሳ ይችላል። ግን ምክንያታዊ ሆነን ስንመለከተው ሚስትና ልጅ በዛ በወንጀል ከተጠረጠሩ እነሱ መስጠት አይችሉም። ውሳኔው ለቀጣዮቹ ለእናትና አባት የመተላለፍ እድሉ ሰፊ ነው። በዛ መንገድ ቢተረጎም ነው ህጉም ውጤታማ ሊሆን የሚችለው፣ purpose ኡንም achieve ሊያደርግ የሚችለው። እናንተ ከሞታችሁ በኋላ የምትለግሱት አካላችሁ ወይም ደግሞ ቤተሰቦቻችሁ የሚለግሱት አካል ለማን ነው የሚሰጠው? Specifically ለእከሌ ማለት ይቻላል ወይ? በትክክል ማለት ይቻላል። አንድ ሰው ሲሞት ወይም ስሞት እኔ ይህን ይህን አካሌ እንዲወሰድ ወይም ለሌሎች እንዲለገስ እፈልጋለሁ ወይም ደግሞ ለእከሌ እንዲሰጥልኝ እፈልጋለሁ ብሎ መስማማት ይችላል። ይህን ማድረግ ይችላል። ይህን ካላደረገ ግን ቤተሰቦቹ ወስነው ሲደረግ ወይም ደግሞ እሱም ቢሆን እሱ ካደረገ በኋላ ልዩ ሰው ካላስቀመጠ በቀረ በሕክምናው መርህ መሰረት ቅድሚያ ሊሰጣቸው የሚገባ ሰዎችን ህጉ ወይም ሕክምናው በሚለየው መሰረት በዛ ቅደም ተከተል መሰረት ለተረኛ አካል ይሰጣሉ እንጂ ቅድሚያ ሊሰጠው የሚገባ አካል የለም። ይሄኛው እንግዲህ ዝርዝር ነገሮች ናቸው። መሞቱ ማን ነው የሚያረጋግጠው የሚሉ ጉዳዮች ይነሱበታል። ከንቅለ ተከላው ጋር ምንም አይነት ግንኙነት ወይም የጥቅም ግንኙነት የሌላቸው ዶክተሮች መሆን አለባቸው። ምክንያቱም የአንደኛው ዶክተር እህት ከሆነች እንግዲህ ንቅለ ተከላው የሚደረግላት probably ሳይሞትም ሞቷል ብሎ declare አድርገው ንቅለ ተከላው እንዲደረግ የሚወስኑበት አጋጣሚ ሊኖር ስለሚችል እንደዚህ አይነት አካላት ውሳኔውን ማስተላለፍ አይችሉም። ሞቷል የሚለውን declaration እነሱ ማረጋገጥ አይችሉም። ስለዚህ የመሞቱን ማስረጃ ማረጋገጥ የሚችሉት ከዚህ ጉዳይ ነፃ የሆኑ ቢያንስ ሁለት መሆን አለባቸው። ሌላኛው አንቀጽ 61 ላይ ስንገባ እንግዲህ በህይወት ካለ ሰው ላይ የሚደረግ የአካል ክፍል ልገሳን በተመለከተ ወይም እንዴት ነው የሚደረገው እሱስ በተመለከተ የሚለውን ጉዳይ እንመልከት አብረን። አንድ በህይወት ያለ ሰው እንደዚህ አይነት ልገሳዎችን ማከናወን የሚችለው በሚመለከታቸው ባለሙያዎች በለጋሹ ላይ አደጋ ሊፈጥር የሚችል እንዳልሆነ ሲታመንበት፣ ሐኪሞቹ በትክክል አንዱ ኩላሊቱን ቢለግስ ያኛው ሰውዬ survive ማድረግ እንደሚችል፣ ለጋሹ በህይወት መኖር እንደሚችል ማረጋገጥ አለባቸው እንጂ አንዱ ኩላሊቱ fail ያደረገ ሰው አንዱን ኩላሊቱን ሰጥቼ እንደ ክርስቶስ ለሌላው ብለህ እንድትሞት ህግ አይፈቅድም። ስለዚህ አንተ ስትለግስ አንተም ጤነኛ ሆነህ መቆየት እንደምትችል ዶክተሮች ማረጋገጥ አለባቸው እንጂ አይ እኔ ልሙትና ለእሷ ልስጣት ወይ ለእሱ ልስጠው ተብሎ ማለት አይቻልም። ይሄን ህግ አይፈቅድም። ይሄን የሚያደርግ ከሆነ የሰው ልጅ ሌላ ጥቅም አለው ማለት ነው የሚል presumption ውስጥ ስለሚያስገባ እንደዚህ አይነት ነገሮች የተከለከሉ ናቸው። ይሄ አባታዊ ጥበቃ ያደርጋል ህግም አንዳንዴ። ከዚህ በተጨማሪ ግን እንግዲህ ህጉ ሊሟሉ ይገባቸዋል ብሎ ያስቀመጣቸው በዋናነት ሁለት ነገሮች አሉ። የመጀመሪያው በህይወት እያለህ የአካል ልገሳ ስታደርግ የሚቀበልህ ሰው ዘመድህ መሆን አለበት። ዘመድህ ሲባል የስጋ ዝምድና ወይም የጋብቻ ዝምድና፣ ከሚስትህ ዘመዶች ወይም ከሚስትህ ቅርብ ቤተሰቦች ውስጥ አንዱ ሊሆን ይችላል። እሱ ዘመድህ ነው። ወይም ደግሞ ከራስህ በደም ከሚገናኙ ዘመዶች ውስጥ አንዱ መሆን አለበት። ዝምድና ሊኖር ይገባል። Like በህይወት እያለ ስትለግስ ዘመድ መሆን ይጠበቅብሃል። አሁን ለፍቅረኛ መለገስ ይቻላል ወይ ነው። በዚህ አንቀጽ መሰረት ስንመለከት እንግዲህ ከፍቅረኛ ጋር ምንም አይነት ዝምድና ስለሌለ፣ ከጓደኛ ጋር ምንም አይነት ዝምድና ስለሌለ ልገሳውን ማድረግ አትችልም። ነገር ግን ንዑስ አንቀጽ ለቁጥር 2 ላይ ከተቀባዩ ጋር የትዳር ግንኙነት ወይም የስጋ ወይም ደግሞ የጋብቻ ዝምድና የሌለው ሲሆን በሁለቱ መካከል ምንም አይነት የጥቅም ግንኙነት አለመኖሩ መረጋገጥ አለበት ይላል። So ህጉ ለፍቅረኛ ወይም ለጓደኛ ወይም ለሌላ ሰው ከመስጠት አይከለክልም። ነገር ግን በሁለታችሁ መካከል ምንም አይነት የጥቅም ግንኙነት አለመኖሩ መረጋገጥ መቻል አለበት። ለቤተሰቦች ሲሆን ምን ጥቅም ምናምን የሚል ጥያቄ ውስጥ ላይገባ ትችላል። Because ቤተሰቦች ናቸው። ቤተሰቦቹ ማንም ማዳን ይፈልጋል። So በቂ ሊሆን ይችላል ቤተሰብ መሆናቸው። ቤተሰብ ወይም ዝምድና የደምም ይሁን የጋብቻ ዝምድና በሌለህ ጊዜ ግን ጥቅም ግንኙነት እንደሌላቸው በሚመለከተው አካል በትክክል መረጋገጥ ከቻለ ብቻ ነው ዝምድና ለሌላቸው አካላት መለገስ የምትችል። So እንግዲህ መሰረታዊ ጥያቄ የሚሆነው እንግዲህ አሁን ቅድም ካነሳነው ሰሞኑን ከተፈጠረው ነገር ጋር በተያያዘ ጥቅም ነበራቸው ወይ እነዚህ ሰዎች የሚል ነው። ጥቅም ሲባል እንግዲህ ቅድም እንዳነሳነው ነው፣ ገንዘብም ይሁን ገንዘብ ነክ ያልሆኑ ጥቅሞችን የሚያካትት ነው። ስለዚህ እነዚህ ሰዎች ወይም ይሄ ሰው ሲገባበት ወደዛ ነገር ውስጥ ምን አይነት ጥቅም ፈልጎ ሊሆን ይችላል የሚል ጉዳይ ጥያቄ ሊያስነሳ ይችላል። So እንግዲህ ከሁኔታዎች እንደተመለከትኩት ንቅለ ተከላው በሚደረግበት ጊዜ ገና የፍቅር ጥያቄ እያቀረበ ነበር ይሄ ሰው። ስለዚህ ንቅለ ተከላውን ካደረገ በኋላ በትክክል ነገሮች ተስተካክለው የፍቅር ህይወቱን አብሮ ከእሷ ጋር መኖር እንዲችል ሀሳብ ያለው ይመስላል ያን ሲያደርግ። ስለዚህ ይሄ ጥቅም ልንለው እንችላለን የሚል ጥያቄ ነው እንግዲህ በመሰረታዊነት የሚመጣው። ይሄን ሰውዬ የብሔራዊ ንቅለ ተከላ ኮሚቴው ይሄንን ቢያውቅ ኖሮ መከልከል ነበረበት ወይስ አልነበረበትም የሚል ጥያቄ ያስነሳል። ይሄ ጥቅም ነው ወይ? ንቅለ ተከላውን ወይም ኩላሊቴን ከሰጠኋት በኋላ ትወደኛለች፣ ስለዚህ ከእሷ ጋር አብሬ እኖራለሁ፣ ትዳር መሰረታለሁ ብሎ ማሰቡ ጥቅም ማግኘት ነው ወይ የሚል መሰረታዊ ጥያቄ ያስነሳል። ይሄን አሁን እዛ እዚህ ብለን መበየን ላንችል እንችላለን። ነገር ግን ገንዘብ ነክ ያልሆነ ጥቅም ተብሎ ሊጠቀስ ይችላል። ነገር ግን መሰረታዊ ችግር ምንድነው የሚሆነው? አሁን ነገሩ ከሆነ በኋላ እውነታዎቹ ወጡ እንጂ ይሄንን ንቅለ ተከላው ከመደረጉ በፊት ተደርጎም ቢሆን ሚዲያ ላይ ከመውጣታቸው በፊት የምናውቅበት ምንም አይነት ነገር ስለሌለ ለብሔራዊ ንቅለ ተከላ ኮሚቴውም እንደዚህ አይነት ነገሮችን ማጣራትና መመልከት አስቸጋሪ የሚሆንበት ሁኔታ ይኖራል። ዋናው ነገር ግን ፍቅረኛሞች መለገስ ይችላሉ ወይ? አንዳቸው ለአንዳቸው መለገስ ይችላሉ ወይ? ለፍቅረኛው ሲለግስ አንድ ሰው ምን አስቦ ነው? ጥቅም አገኛለሁ ብሎ ነው ወይ? Benefit ነው ወይ? ወይስ እንደው ህይወቷን ላትርፋት ነው? የሚመስለው ግን ከለገስኩላት በኋላ ህይወቷን አብራኝ ትቀጥላለች ነው። በተለይ ደግሞ ከዚህኛው specific case እንደምንመለከተው ንቅለ ተከላው እስኪደረግ ድረስ እሺ ያላለች በመሆኑ ከንቅለ ተከላው በኋላ ፍቅራቸው ደርጅቶ ትዳር መስርተው እንዲኖሩ ሀሳብ ያለው ወይም ያንን ጥቅም ማግኘት የፈለገ ስለሚመስል ጥቅም ላይ ነበር ሊያስብል ይችላል። ይሄ ሙሉ fact እንዳለ ወደኋላ ብንመለስ ኩላሊቱን መስጠቱን ሊከለከል የሚችልበት እድል ይኖር ይሆን ጥያቄ ነው የሚሆነው። Because ሌሎች ዝርዝር ነገሮችን መመልከት ስለሚኖርብን በዋናነት በዚህ ፕሮግራም ላሳያችሁ የፈለኩት ነገር ምን አይነት ነገሮች ናቸው መሟላት ያለባቸው የሚለውን ጉዳይ ነው። ይሄ ብቻ አይደለም። ይሄ ሰው ጥቅም ለማግኘት ብሎ ነው ብለን መደምደም ከቻልን ወይም ትዳር ውስጥ ገብቶ ደስተኛ ህይወት ለመኖር ፈልጎ ነው የሚለው ጥቅም ነው ብለን መስማማት ከቻልን የማያስማማ ወይም ሊያከራክር የሚችል ነገር እንደሆነ ግልጽ ነው። ምሳሌ እያደረግን እንድንመለከተው ስለፈለግኩ ነው። በወንጀልም ሊያስጠይቀው ይችላል። ይሄን ሰው ኩላሊቱን የለገሰውን ሰው በወንጀል ያስጠይቀዋል። የወንጀል ህጋችን አንቀጽ 573 ላይ የራስን አካል ወይም የሰው ልጅን አካል መጉዳት በተመለከተ ድንጋጌ ተቀምጧል። የመጀመሪያው ንዑስ አንቀጽ 1 ላይ የተቀመጠው ማንኛውም ሰው ገንዘብ ለመቀበል፣ ገንዘብ ነክ ወይም ገንዘብ ነክ ያልሆነ ጥቅም ለማግኘት ብሎ የራሱን አካል ወይም የአካል ክፍሉን ለሌላ ከሰጠ በህይወት እያለ ማለት ነው፣ በቀላል እስራት ወይም በገንዘብ ቅጣት ያስጠይቃል። ይሄ ብቻ አይደለም። ንዑስ አንቀጽ 2 ላይ እንደምትመለከቱት ይህንን ተግባር ወይም የአካል ንቅለ ተከላውን ያደረገው አካል ለገንዘብ ብሎ ዶክተሩ ወይም ደግሞ ሌላ ጥቅም ለማግኘት ብሎ ሰውየው ፈቅዶ ቢሆን እንኳን ሌሎች ነገሮች መሟላታቸውን፣ እስካሁን የዘረዘርናቸው ነገሮች መሟላታቸውን ሳያረጋግጥ ንቅለ ተከላ ከፈጸመ ወይም ደግሞ የሰውን አካል ከወሰደ ተጠያቂ ይሆናል። አንድ ዶክተር እንደዚህ አይነት ስራዎችን ሲሰራ ገንዘብ ላያገኝበትም ይችላል። Requirement ኦቹ ወይም የተጠቀሱት ነገሮች መሟላታቸውን ሳያረጋግጥ ይሄን ተግባር ከፈጸመ በወንጀል ያስጠይቀዋል። እስራቱን በተመለከተ እንግዲህ ዶክተሩ ምን ሊቀጣ ይችላል? ሰውየው በህይወት እያለ ከሆነ ወይም የሚለግሰው አካል በህይወት እያለ ከሆነ ይሄን ያደረገው ፈቅዶለት ቢሆን እንኳን ከ5 ዓመት እስከ 10 ዓመት እስራት ያስቀጣል ዶክተሩ። ይሄ ብቻ አይደለም። የሞተ ሰው ከሆነ እና እስካሁን የሞተ ሰው ሊሰጥ የሚችልባቸው መንገዶች ብለን የጠቀስናቸው ነገሮች እነዛ መሟላታቸውን ሳያረጋግጥ ይሄንን ንቅለ ተከላ ወይም የሰውየውን አካል መንቀል ጉዳይ ፈጽሞ ከሆነ የሞተ ሰው በመሆኑ ብቻ እስራቱ ከ5 ዓመት አይበልጥም እንጂ still በእስራት ያስቀጣዋል። ሌላኛው እና ሶስተኛው እንግዲህ የሌላ ሰው አካልን በማጭበርበር፣ በማታለል ወይም በጉልበት፣ በኃይል የሌላ ሰውን አካል የወሰደ አካል ካለ እሱም በእስራት ይቀጣል። ይሄ እንደውም ከ10 ዓመት እስከ 25 ዓመት የሚያስቀጣ። ነገር ግን መሰረታዊ ጥያቄው የሚሆነው ምሳሌ ፍቅረኛይቱ ወይም ሴቷ ከዳንኩኝ አገባሃለሁ ወይም አብሬ ህይወቴን በሙሉ ከአንተ ጋር አሳልፋለሁ ብላ trick አድርጋው ቢሆንስ፣ እንደዚህ አይነት ነገር አሳይታው ከሆነና ያንን ነገር ብላው ከሆነ ልግለገሳውን ካደረገ በኋላ አሁን እንደተለያዩ እየተነገረ ነው። ይቺ ሴት trick አድርጋው ነው ኩላሊቱን የተቀበለችው በሚል በወንጀል ሊያስጠይቅ ይችላል። ይህም ከ10 ዓመት እስከ 25 ዓመት እስራት ሊያስፈርድ ይችላል ማለት ነው። ያንን ሰው ትዳር እንደፈለገ እርግጠኛ ስለሆነች ወይም ስለፈለገ ወይም እንደወደዳት እርግጠኛ ስለሆነች ያንን trick በማድረግ፣ ያንን ጥቅም trick አድርጋ ሰውየውን በመጠቀም ኩላሊቱን ለማግኘት ስለተጠቀመችበት በእስራት ያስቀጣታል፣ ወንጀልም ይሆናል ማለት ነው። ይሄ እንግዲህ fact ኡ በጣም ጥሩ fact ስለሆነ እንደ ምሳሌ ለመጠቀም ነው እንጂ ከሰዎቹ ጋር specific የሚገናኝ ነገር አይደለም። አጋጣሚውን በመጠቀም ህጉን ለመመልከት እንዲያመቸን ነው። እንግዲህ ከዚህ ፕሮግራም ህጉን በተመለከተ የሆነ ነገር እንዳተረፋችሁ ተስፋ አደርጋለሁ። ሌላው በተመለከተ እንግዲህ ብዙ ሊያከራክር የሚችል ነገር ይኖራል። ሰውየው ማድረጉ ትክክል ነው አይደለም፣ በጣም is he like a good man or not፣ ጥሩ ሰው ነው አይደለም፣ እሱ ብዙ ሊያከራክር የሚችል ነገር ነው። ነገር ግን እኔ ህጉን በተመለከተ ላብራራ ስለሆነ የመጣሁት ህጉ ላይ ጥሩ ነገር እና ጥሩ ማብራሪያ እንዳገኛችሁ ተስፋ አደርጋለሁ። ከእንደዚህ ያለው ይጠብቃችሁ ብያለሁ። መልካም ጊዜ። ቻው ቻው።